ዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጽ ይህን የተበላሸውን ዓለም መድረስ ነው።
I'm here to preach the word of faith that can cause you to grow.
አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ፣ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል። የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉና በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል።
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
አቤት አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት አቤት ክብር! የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ።
የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያ።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ይህ በዓለም አቀፍ የእምነት ተልእኮ አገልግሎት እየተዘጋጀ የሚቀርብላችሁ የእምነት ቃል የቴሌቪዥን ፕሮግራም ሲሆን፣ ከዚህ ቀጥሎ በሚተላለፉ ትምህርቶች ሕይወታችሁን እንደሚለወጥ፣ እንደሚታደስ፣ እርሱን በማወቅ እንደምታድጉ አምናለሁ። በጽሞና ስለምትከታተሉ እግዚአብሔር አምላክ አብዝቶ ይባርካችሁ።
ወደ ሕይወት የሚያሻግር ወንጌል በብቃት እንድንጨርስ የተሰጠን ኃይል ነው። That is the primary purpose of the grace of God. ጸጋው በእኔ ውስጥ አለ ስል ለስራ ነው የተሰጠኝ ብቃት። ግን የእግዚአብሔር ጸጋ ባለጸጋ ያደርጋል ብዬ ስሰብክ፣ I'm not against prosperity. I believe in prosperity. ግን prosperity ላይ ብቻ ከቀን እስከ ምን ማለት ነው? መኪናውን አስቀምጬ AC ውን ብቻ enjoy እያደረጉኝ ስለ AC ው ብቻ መስበክ ይችላል። አረ የገባው ሰው አሜን ይላል። እግዚአብሔር የሰጠን ጸጋ ከ A ወደ Z እንድንደርስ፣ ጸጋው በእኔ ውስጥ አለ በሉ እስኪ። የተወለድኩበት ዓላማ ፈጽማለሁ። የገባው ሰው አሜን አሜን ይላል። So what's the primary purpose of the grace of God? To move you from A to Z. That's why I say it's ability. በሰው ኃይል ያልተቻለ በእግዚአብሔር ኃይል ማድረግ ማለት ነው። ኧረ አሜን ልስማ፣ ኧረ አሜን ልስማ። ግን ቤተክርስቲያን ምንድን ነው የምታደርገው? ይቅርታውን enjoy እያደረግን ነው። እውነት ነው። ይቅርታ መልካም ነገር፣ መቻቻል፣ ነፃነት። ግን ዋናው ዓላማው ምንድን ነው? ከሞት ወደ ሕይወት ተሻገርንበት። ዋናው ዓላማው ምንድን ነው? በምድር ላይ እያለን እግዚአብሔር በሚመች በማይመች ሁኔታ እየጣስን የምንሄድበት feature ሳይሆን የተሰጠን ብቃት ነው የተሰጠን። አሜን እሷ ጸጋውን to the fullest የተጠቀሙ ሰዎች ሁልጊዜ በብቃት ይጨርሳሉ። አልሰማችሁኝም? ጸጋውን በሉ እስኪ። በብቃት የሚጠቀሙ ሰዎች በብቃት ይጨርሳሉ። እግዚአብሔር የሚፈልገው በብቃት እንጨርስ። ለተወለድንበት ዓላማ ገንዘብ አያስፈልገን። ለተወለድንበት ዓላማ ሰው አያስፈልገን። ለተወለድንበት ዓላማ ህንፃ አያስፈልገን። እነዛ ሁሉ የሚቀጥሉ ነገሮች feature ኦች ናቸው። ለተወለድንበት ዓላማ ግን እግዚአብሔር ባንተ ውስጥ የፈጠረው ዓላማ መፈጸም ነው። እግዚአብሔር ጸጋ። ለዚህ ነው የአዲስ ኪዳን ጸሐፊዎች መልእክቶቻቸው ሁሉ ላይ ጸጋና ሰላም ይብዛላችሁ፣ ጸጋ ይብዛል። ምክንያቱም ይሆናል አዲስ ኪዳን ላይ primary የሚያስፈልገን ነገር ቢኖር ጸጋ ነው። ጸጋ ነው። ጸጋ የሚያስብላል፣ ጸጋ ያስቀጥላል። ጸጋ በመከራ ውስጥ እንድትጸና ያደርጋል። ኧረ አሜን እሱ፣ ኧረ አሜን እሱ። የጸጋ ወንጌል የክርስቶስ ወንጌል ነው፣ የብልጽግና ወንጌል አይደለም። ግን ጸጋው ብልጽግና ያመጣል። የጸጋ ወንጌል የቅድስና ወንጌል አይደለም፣ የክርስቶስ ወንጌል ነው። ግን ጸጋው ቅድስና በእኛ ውስጥ ያመጣል። እስኪ አሜን እሱ። The evidence of the grace of God. If we say we have the grace, በፍቅር መመላለስ ለእኛ ስራ ሳይሆን ባህላችን። ይቅርታ ማድረግ ባህላችን። ለዛ ነው ጸጋ ነው የምላችሁ። እስኪ አሜን። እሷ ሌላኛው biblical encyclopedia ታነበው ምን ይላል? መለኮታዊ የሆነ በልብ ያለ ተጽዕኖ ሲሆን በሰብአዊነት የማይቻለውን ማድረግ የመቻል ብቃት ነው ይለዋል። ይህ ነው በአሁን ባለንበት ዘመን በትዳር በሰው ኃይል በትዳር መቆየት ከባድ ነው። ከባድ ነው። Sorry፣ ከባድ ነው። ግን የእግዚአብሔር ጸጋ የበዛላቸው ሰዎች እስከ ሞት ድረስ ይቀጥላሉ። አሜን በሉ። ምክንያቱም ጸጋውን feature ላይ focus ማድረግ አለብን፣ ኃይሉ ላይ። እስኪ ጸጋ ኃይል ነው በሉላችሁ። አንድ ክፍል አለ ነው። ከዛ በፊት ግን ስንቶቻችሁ የገባቸው? I just want to clarify certain things. አሜን። ታዲያ ይህንን ጸጋ to the fullest ለመጠቀም ጸጋ የእግዚአብሔር ብቃት ከሆነ ሌላ አጋዥ ያስፈልገዋል? ንገሩኝ እስኪ። እስኪ አሁን ስሙ። ጸጋ የእግዚአብሔር ብቃት ከሆነ ሌላ ስራ ያስፈልገዋል? ሌላ እገዛ ያስፈልገዋል? በራሱ ማስቀጠል ይችላል። ስለዚህ መጡና እንደውም ሐዋርያ አይደለም አላቸው። ሲጀምር ድሮ በሰላምታ ነበር የሚጀምረው። ሐዋርያውን nervous ያደረጉት ይመስላል። በክርስቶስ ኢየሱስ ሐዋርያ የሆንኩ ብሎ ጀመረ። ምክንያቱም የሐዋርያ አይደለም አናውቀውም ማለት ስለጀመረው ነው። ከኔ ጋር ናችሁ? አሜን። እሷ በመጀመሪያ ሐዋርያ ነኝ አለ። ከዛ ትምህርቱ ደግሞ ዝም ብሎ ነው ሲሉ፣ አይ እኔ ከሰው አልተማርኩትም፣ ሰው አይደለም። ለአእምሮ ላይመች ይችላል፣ ግን መንፈሳቸው ይገባቸዋል። እስኪ አሜን። እሷ ምዕራፍ 2 ቁጥር 21 ላይ ላንብብላችሁ። የእግዚአብሔርን ጸጋ ምን አላደርግም?
አልጥልም።
አልጥልም ወይም ደግሞ I will not forsake the grace of God ይላል። ሲጮክ በሉና የእግዚአብሔርን ጸጋ አልጥልም በሉ። ምን ማለት ነው? የእግዚአብሔር ጸጋ እንዴት ነው ማለት ነው? ጽድቅ በምን ከሆነ?
በሕግ በኩል ከሆነ።
ሲበሉት ሁላችሁ መጽሐፍ ቅዱሳችሁ ወይ እናንተ ጋር ያለ ጽድቅ በሉ እስኪ። በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞቷል።
በሕግ በኩል ከሆነ።
ምን እያለ ነው? When you try to mix grace and work, የክርስቶስን የመስቀል ስራ የሚቀጥለው ሳምንት የምንመለከተው powerful subject አለ። This is just an introduction. የክርስቶስን ሞት ከንቱ የሚያደርገው ያ ክርስቶስ ሲሞት ደግሞ ነው ጸጋ to the fullest ለኛ available የሆነው። እስኪ አሜን ነው። ጸጋ ለእኛ የመጣው በክርስቶስ ኢየሱስ ነው። ስለዚህ ጸጋና ስራን የምንቀላቀል ከሆነ የክርስቶስን ስራ ምን ያደርገዋል? ከንቱ ያደርገዋል። ስለዚህ አንዱ ነው መምረጥ ያለባቸው። I will not forsake the grace of God። ለዚህ ነው በሕይወታችን ጉዞ ሁሉ ላይ በትዳራችን፣ በኑሯችን፣ ከሰዎች ጋር ባለን relationship በእግዚአብሔር ጸጋ ነው መሄድ ያለብን። ጥቂት ስራ የምንጨምር ከሆነ እርሾ ነው ይለዋል መጽሐፍ ቅዱስ። እርሾ ደግሞ የማበላሸት ባህሪ አለ። አሜን ነስማ። ህጉ ከ dispensation ውጭ ስንጠቀምበት ለዛ ስላልተፈጠረ ምን ያደርጋል? የእግዚአብሔር ጸጋ forsake ያደርጋል አለ። ማን ያለው? ሐዋርያው ጳውሎስ። ምን እያለ ነው? So you cannot mix it። ብዙ ሰዎች ነው በጸጋ ነው የዳንከው፣ ግን በስራ መቀጠል አለብህ። ስራ ያስፈልጋል፣ ግን በስራ አለ የምትቀጥለው። በዳንከው በጸጋ ነው፣ የምትቀጥለው በጸጋ ነው። That's the gospel. እስኪ አሜን እሷ እስኪ የዳንኩት በጸጋ ነው በሉ እስኪ። የምቀጥለው በጸጋ ነው። ስራ ተጎታች ነው በሉ እስኪ። ስለዚህ አሲፍ ስራ ጎታች ነው ብሎ መስበክ የለብንም። What we need to preach is በክርስቶስ ኢየሱስ ላይ በመስቀል ላይ ሆኖ ያለቀውን ስራ ስንሰብክ፣ ክርስቶስ ያደረገውን ስንሰብክ ability በእኛ ውስጥ ይመጣል። እስካሁን ድረስ ማቅመን እኮ ነው ታዲያ። ለዚህ ነው ምን አላቸው? የማታስተውሉ የገላትያ ሰዎች ሆይ ዓይኖቻችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። Next week የምንመለከት በዓይኖቻችሁ ፊት throughout በጉዟችሁ ኢየሱስ ክርስቶስ ነው። የሕግ ምናምን የሚባል ነገር አታውቁም። ኢየሱስ ክርስቶስ በዓይኖቻችሁ ፊት ምን ሆኖ ነበር? ተስሎ ነበር። Gaze የምታደርጉት ምንም distract የማትሆኑት በክርስቶስ ላይ ነው። ጸጋ በክርስቶስ ላይ focus እንድትሆኑ ያደርጋል። ሕግ ደግሞ በእናንተ productivity ላይ focus እንድትሆኑ ያደርጋል። That's the biggest እንትን ልዩነቱ እዛ ላይ። ሕግ ሁልጊዜ ያንተን ነገር ነው የሚያደርገው። ጸጋ ደግሞ የክርስቶስን ነገር ያደርጋል። እነዚህ ሰዎች frustrate ያደረገ ለምንድን ነው? ሁልጊዜ focus ኣቸው ክርስቶስ ላይ ስለነበር መንፈስ ቅዱስ በሕይወታቸው ይሰራ ነበር፣ ተአምር ይሰራ ነበር። እስኪ አሜን እሷ መከራም ሲመጣ ክርስቶስ ላይ ስለነበር focus ኣቸው መከራን እወዳለሁ። በሕግ ሥራ ወይስ ከእምነት ጋር በሆነ መስማት ነው መንፈስን የተቀበላችሁ? አንደኛ ሕይወታችሁ የተለወጠው በምንድን ነው? በክርስቶስ ነው ወይስ በሕግ ሥራ ነው? አንደኛ። እንዲሁም የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። እስኪ በመንፈስ ጀምራችሁ እኔ ጋር ናችሁ። አሁን ግን በምን ትፈጽማላችሁ? ምን እያለ ነው? የሕግ ስራ ስራ ነው የሚያመጣው። የመንፈስ ስራ ደግሞ ፍሬ ነው የሚያመጣው። ገላትያ 5 እንደሚለው የስጋ ስራ የተገለጠ ነው። የስጋ ስራ ይለዋል፣ የመንፈስ ምን ይለዋል? ፍሬ ይለዋል። ራሚ እሱ። ስለዚህ ምን አላቸው? ከሕግ ስራ ወይስ ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ? እንግዲህ የማታስተውሉ ናችሁ። መንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። በውኑ ከንቱ በሆነ ስለዚህ ያለ መከራ ከንቱ ተቀበላችሁ። ሶስት ነገር personal experience ውስጥ መጀመሪያ የጀመራችሁ አንድ ሐዋርያ፣ ሁለተኛ ከእግዚአብሔር የተቀበልኩት፣ ይሄ ደግሞ የመሰማችሁ የሕግና የጸጋ mix የሆነው ምንድን ቴዎሎጂ ምንድን ነው? የሰው in fact ብዬ የምላፈው ጉዳይ ነው። የተረገመ ይሁን ከደነገጣችሁ ደግሜ ላለው ይሄን የሚሰጥ እንደገና ምን ነው የተረገመ ይሁን፣ ጸጋና የሕግን ስራ የሚደባለቅ የተረገመ ይሁን ካለ በኋላ እሺ እሱ ምን ተዋለ? ይሄ የሰበኩት የጸጋ ትምህርት በሕይወታቸው ለውጥ አምጥቷል አለበት። የጸጋ ነገር ሲመጣ በመንፈስ ቅዱስ አልተጠቀለቃችሁ፣ ተአምር አልሆነላችሁ፣ በመከራ አልጸናችሁ፣ ዋጋ ለመክፈል ተዘጋጅታችኋል ነበር። ምንድን ነው አስናዘረባችሁ እያላችሁ እንግዲህ በመንፈስ የሚሰጣችሁ በእናንተ ዘንድ ታምራት የሚያደርግ በሕግ ሥራ ነው ወይስ ከእምነት ጋር በሆነ መስማት ነው? በስጋ በመንፈስ ጀምራችሁ በስጋ ጨረሳችሁ። ለዚህም ነው time ጸጋ ወደኛ ሲመጣ የምንጀምረውን በጸጋ ነው። ያ ዳግመኛ እንድንወለድ ያደርገናል። የምንጨርሰው በምንድን ነው? እስኪ ንገሩኝ፣ በምንድን ነው? የማስተምረው ነገር እየገባችሁ I have no purpose by any ሰዎች confuse ሰዎች እንዲገባቸው የምፈልገው ABC ሆኖ ከገባ ምን እንደምናምን እናውቃለን። ስለዚህ ዳግመኛ ስትወለዱ የልብ መገረዝ በሕይወታችሁ ሲገባ ያን ጊዜ በመንፈስ ጀምራችኋል። ለመቀጠል ክርስትና ሃሌሉያ የሚያስፈልጋችሁ ምንድን ነው? በመንፈስ መቀጠል። እዚህ ክርስትና በሉላችሁ በመንፈስ መጀመር ነው፣ በመንፈስ መቀጠል ነው። ሁለተኛ argument ኡ በሕግ ስራ እንዳልሆነ mix ማድረግ እንደሌለባቸው ሲነግራቸው የአብርሃም ታሪክ ጀመረላቸው። ምን እያላቸው ነው? አብርሃም የነበረው ከሕግ ስንት መቶ ዓመት በፊት ነው። ምክንያቱም ከእምነት የሆኑት እንዲሁም አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት አላቸው። ከሕግ በፊት የነበረ ሰው የዳነ ሰው ነበር። ዳግመኛ ባይወለድ ምን ያደርግ ሰው የዳነ ሰው ነበር። ምክንያቱም ዳግመኛ ለመወለድ የመንፈስ ቅዱስ ምን ያስፈልገናል? በእኛ ውስጥ የመኖር ጉዳይ ያስፈልገናል። በብሉይ ኪዳን ያሉ አማኞች ወይም ደግሞ አባቶች የዳኑ ናቸው፣ ግን ዳግመኛ አልተወለዱም። መንፈሳቸው recreated አለ። ከ Day of Pentecost በኋላ ነው ሰዎች መንፈስ ቅዱስን መቀበል ከጀመሩ በኋላ፣ የመንፈስን ሕግ መቀበል ከጀመሩ በኋላ ዳግመኛ የተወለዱት። እስኪ አሜን። እሱ በእግዚአብሔር አመነ ጽድቅ መሆኑ ተቆጠረለት። ስለዚህ ምን ያላቸው አሁን ብቻ አይደለም፣ ይሄ መጤ gospel አይደለም። እስኪ አሜን። እሱ መጤ አይደለም። አብርሃም እንኳን የዳነው በጸጋ ነው እያላቸው እንግዲህ ከእምነት የሆኑት እነዚህ አብርሃም ልጆች ናቸው። ስለዚህ አብርሃም ወገን ለመሆን፣ የጸጋ ወገን ለመሆን የሚያስፈልጋቸው እስኪ እምነት በሉላቸው። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በእናንተ አሕዛብ ሁሉ ይባረካሉ ብሎ ለአብርሃም አስቀድሞ ምን ሰበከለት? የሰበከለት ወንጌል። የምን ወንጌል? የጸጋን ወንጌል። በምን የምን ወንጌል? በእምነት ብቻ የሆነ ወንጌል። እስኪ በእምነት ብቻ የሆነ ወንጌል። ታዲያ አብርሃም አልሰራም? ሰርቷል። መጽሐፍ ቅዱስ ሰርቷል ወንጌል። አሜን እሷ እስኪ አሜን እሷ። እነዚህ ከእምነት የሆኑት ካመኑ ከአብርሃም ጋር አርጓል፣ ተባርከዋል። እስኪ ተባርከዋል በሉ። ቁጥር 10 ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸው። እስኪ ሁላችሁ በሉ፣ ከሕግ ሥራ የሆኑት በሉ እስኪ ምንድን ናቸው? ምን እያላቸው? ከሕግ ስራ ከሆናችሁ ከእርግማን በታች ናቸው። You cannot overcome spiritual death. You cannot overcome poverty. You cannot overcome በቅርስ የመጡ ብርቶችን ምን ማድረጋችሁ ማሸነፍ አትችሉም። አብርሃም ነው ያሸነፈው። የአብርሃም በረከት ወደኛ የሚመጣ ከሆነ ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸው። ከእርግማን በታች ናቸው። በሕግ መጽሐፍ በተጻፈ ሁሉ ጸንቶ የማይኖርበት የማያደርገው ሁሉ ምን የተረገመ ነው ተብሎ ተጽፏልና። ስለዚህ moment ከመንፈስ ወጥታችሁ በስጋ ስትገቡ መርገም በሕይወታችሁ ውስጥ እየጠራችሁ ነው። ግን አለ አሁን ከመርገም ውጭ ወደ ሕይወት ለመኖር በመንፈስ መመላለስ ያስፈልጋችኋል። ስንቶቻችሁ ግልጽ ነው የምናገር? ቁጥር 11 ጻድቅ በእምነት ይኖራል ተብሎ ማንም በእግዚአብሔር ፊት እንዳይጸድቅ ግልጽ ነው። ስለ ደህንነት አትኖሩ አይነ ሁላችሁ የዳናችሁ በጸጋ እንደሆነ አውቃለሁ። ግን እነግራችኋለሁ፣ መዳናችን ብቻ አይደለም፣ በብቃት የምንጨርሰው የጀመርነው አገልግሎት ሊሆን ይችላል፣ ከሰዎች ጋር ያለ relationship ሊሆን ይችላል፣ የህይወት ሊሆን ይችላል፣ ትዳር ሊሆን ይችላል። የምንጨርሰው በጸጋ ነው። እስኪ በጸጋ ነው በሉ እስኪ። በእግዚአብሔር ፊት በሕግ እንዳይጸድቅ ግልጽ ነው። እስኪ ግልጽ በሉላችሁ። Confuse አትሁኑ፣ አስም አይዞርባችሁ። ግልጽ ነው በሉ እስኪ ሁላችሁ። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። ቁጥር 13፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። በክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። ከሕግ እርግማን የምንዋጀው በምንድን ነው? በክርስቶስ ነው። ሌላ ነገር መናገር እፈልጋለሁ። እስኪ በክርስቶስ በሉላችሁ። ሰይጣን በክርስቶስ ነው። የእግዚአብሔር አሰራር ነው። በመጀመሪያ እግዚአብሔር ሰዎችን በአዳም ነበር የሚያውቀው። እስኪ በአዳም በሉላችሁ። እግዚአብሔር በወዷል ዛሬ መጣ። በክርስቶስ የሚለው በክርስቶስ in through የሚለው ቃል በአዲስ ኪዳን የመጣ አይደለም። እስራኤላውያን ይገባቸዋል። ለዚህ እኛ ከአባታችን ከማን ወገን ነው? ከአብርሃም ነው። ምን እያሉ አብርሃም ስለተባረከ እኛም ተባርከናል። ለዛ ነው በረከት። እስራኤልን እግዚአብሔር የሚያውቀው በእያንዳንዳቸው ስም አይደለም፣ በአብርሃም ነው የሚያውቀው። ኧረ በአብርሃም ነው እስኪ። ለዚህ ነው serious ስሙ፣ እየሰማችሁ ነው የምናገረው ነገር። ልጄ በእኔ የሚጠራው በዛ የኔ ስም ለልጄ በጣም ወሳኝ ነው። ወልደ ሐዋርያት ለእኔ ወሳኝ ነው። ሜሮን ደግሞ ለአሴር ወሳኝ ነው። ምክንያቱም አሴር ማለት ሜሮን ማለት ነው። ሜሮን ባይኖር አሴር አይኖር። እውነት ነው ውሸት? ስለዚህ በ የሚለው ይገባቸዋል። በአዳም የወረስነው ነገር አለ፣ እኛ ሳለ እስኪ fair ይመስላል። እስኪ የአዳም ኃጢአት ወደ እኛ መተላለፍ fair ይመስላል። ግን እግዚአብሔር የሚያውቀን በአዳም፣ ከዛ እስራኤላውያን ደግሞ እግዚአብሔር የሚያውቀው በማን? በአብርሃም፣ ስለዚህ በይስሐቅ፣ በያዕቆብ በአባቶቻቸው። ከዛ ይህን ነገሥት ላይ አለቃ አላቸው። እግዚአብሔር ሁልጊዜ የሚያደርግበት አሰራር። ለዚህ ነው ምናላቸው ስለ አብርሃም ስለሚገባቸው የአብርሃም ወገን ለመሆን በእምነት ነው አላቸው። The same way ከእርግማን ነፃ የምትወጡት በምንድን ነው አላቸው? በክርስቶስ በሉላቸው። በክርስቶስ። ስለዚህ እግዚአብሔር እኛን identify የሚያደርግበት ብቸኛ መንገዱ በክርስቶስ ነው። እስኪ በክርስቶስ ነው በሉላቸው። ለዚህ ነው ይኸውላችሁ እናንተ ከዚህ በኋላ አትሰቀሉ። ክርስቶስ ሲሰቀል ሜሮን ተሰቅሏል። ክርስቶስ ሲነሳ ምን አድርጓል? ሜሮን ተነስቷል። ክርስቶስ ሲነሳ ሜሮን ምን አድርጓል? ይሄ የሚያስበው ነገር You don't have to do anything.
አሜን።
አንድ ሰው ስለ እናንተ ተነስቷል። አንድ ሰው ስለ እናንተ የሕግን እርግማን ሁሉ ዋጋ ከፍሏል። በራሳችሁ ከሆነ እውነት ነው። በክርስቶስ ግን ከሕግ እርግማን ዋጀን ስንል ማንኛውም ለሕግ እርግማን የሚያስፈልገው ዋጋ፣ ቅጣት ሁሉ በኢየሱስ ተከፍሏል። በደሙ ተከፍሏል። ለዚህ ነው ከዚህ በኋላ I don't identify myself in the church. I don't identify myself in my service. I identify myself in Christ.
Amen.
I am in Christ. አሁን ነው የሚገባችሁ። እግዚአብሔር በሌላ አይገባው ወይ በክርስቶስ ናችሁ ወይ በራሳችሁ ናችሁ። እኔ በክርስቶስ ነኝ በሉ እስኪ ሁላችሁ። In fact ትልቁ ትህትና በራሳችሁ የሆነውን ማወቅ ሳይሆን በክርስቶስ የሆነውን ማወቅ ነው። ለዚህ ነው ከአብርሃም ሲናገር እኛ ከአብርሃም ወገን የሆነው በእምነት ነው። እኛን ራሱ እግዚአብሔር በአብርሃም ያውቀናል። በረከትን በተመለከተ ግን አብርሃም በረከት ራሱ source ኡ ምን አላቸው? ክርስቶስ ነው አላቸው። ወንጌሉ ጸጋ ነው አላቸው። ስለዚህ ወደ አብርሃም አልመሳችሁ አለ። እናንተ በምንድን ናችሁ አላቸው? በክርስቶስ። እስኪ በክርስቶስ ነኝ በሉላቸው። ለዚህ ነው ጸጋ ሁልጊዜ በመስቀሉ ላይ focus እንድትሆን ያደርጋቸዋል። የሕግ ስራ ሁልጊዜ ስራ ላይ እና የእናንተ productivity ላይ focus እንድትሆን ያደርጋቸዋል። የማገለግለው በክርስቶስ ነው። የምሰብከው በክርስቶስ ነው። በቅድስና የምኖረው በክርስቶስ ነው። እስኪ አሜን በስመ አብ። ኧረ አሜን በስመ አብ። ለዚህ ነው ምዕራፍ 3 ላይ ከእንግዲህ ወዲህ እኔ ሕያው ሆኜ አልኖርም፣ ሞቻለሁ። በእኔ ውስጥ ክርስቶስ ምን ሆኖና ሕያው ሆኗል። ከዚህ በኋላ የምኖረው ልጁ ኢየሱስ ክርስቶስ በሰጠኝ ምንድን ነው ባለኝ ነው። ስለዚህ ከዚህ በኋላ ሜሮን በራሱ አይኖርም። ጸጋው እንግዲህ በራስ አትኖርም፣ በክርስቶስ ነው የምንልህ። በክርስቶስ ስትኖር ደግሞ በሽታን ትደፈጥጣለህ፣ ድህነትን ትደፈጥጣለህ፣ ጥላቻን ትደፈጥጣለህ፣ ቂምን ትደፈጥጣለህ፣ መለያየት በክርስቶስ ስትኖር ብቻ። Mix የሆነ ትምህርት ግን አንዴ በክርስቶስ ከሆንኩ በኋላ ደግሞ እንደገና በራስ ሆን ካለ የእግዚአብሔር ጸጋ frustrated ይሆናል፣ ineffective ይሆናል። ምክንያቱም ጸጋ ልክ በጸጋ እየተመላለሽ ስራ ስትጨምሪበት ትሄጃለሽ፣ ጸጋው ባንቺ ውስጥ effective አለ። ግልጽ ነው፣ ግልጽ ነው። የእግዚአብሔር ጸጋ አልተርማት ብዙ ጊዜ በራሳችን productivity እኛ በምናደርገው ላይ focus ስናደርግ የእግዚአብሔር ጸጋ frustrated ይሆናል። እኔ አላልኩም፣ የእግዚአብሔር ቃል ነው ያለው። ስለዚህ መኖር ካለብን በጸጋ ነው። የተጠራነው በጸጋ ነው፣ የምንኖረው በጸጋ። ጸጋ በእኛ ውስጥ productivity ያመጣል፣ ፍሬን ያመጣል። በሉ እስኪ ለዚህ ነው ገላትያን ያስተማረው የስራ ስራ አይደለም፣ የመንፈስን ፍሬ። Already የመንፈስ ፍሬ ደግሞ እኛ የምናመጣው ሳይሆን የተሰጠን ደግሞ ሲወጣ ፍሬ ይሆናል። ያ ደግሞ የሚሆነው በስራ አይደለም፣ በመንፈስ በመመላለስ ነው። በሕይወታችን ውስጥ የፍቅር ፍሬ የሚገለጠው በመንፈስ ስንመላለስ ነው። በስጋ ከሆናችሁ trust me ሰዎችን ይቅርታ ማድረጋችሁ፣ በመንፈስ ስትሆኑ ይቅርታ ማድረግ። Walk after the Spirit, do not fulfill the lust of the flesh. ምንድን ነው ኃጢአትን እንዳንሰራ ብቃት የሰጠን? የመንፈስ አሰራር። እስኪ የመንፈስ አሰራር ብሎላችሁ ሰው በመንፈስ አሰራር ሲገባ አንገለት ይችላል። እንዴት እንደሚገባ አስባለሁ፣ ግን ነካ ነካ አድርጋችሁ ሰው በመንፈስ አሰራር ሲገባ የስጋ ምኞት ከተማ። አሜን ነው። ገላትያ 5 ላይ ምንድን ነው የሚለው? ቁጥር 21 ጀምሮ የስጋ ስራ የተገለጠ ነው አይደል የሚለው? ጥላቻ፣ ምን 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 ይልና ያቆመው እነዚህን የመሳሰሉት ስራ ነው። የመንፈስ ፍሬ ግን ፍቅርና ከዛ ይደረድረዋል። ይህንን የሚቃወም ሕግ ደግሞ የለም። በመንፈስ ስንመላለስ ሕግን አንቃወምም፣ ሕግን እንፈጽማለን። ስለዚህ we are free from the law ስንል ሕግ የለም ማለት ሳይሆን ሕግን ሳናውቀው እንፈጽማለን። ሰምታችሁኛል? እስኪ አሜን ለሰው። ስለዚህ we are not against the law. We are for the law in its purpose. ተግባብተናል። ምዕራፍ 4 ላይ ትንሽ እንሂድና ከዛ ለዛሬ የምሰጣችሁ አንዳንድ point ኦች እናገራለሁ። ስንቶቻችሁ የምናገረው ነገር ግልጽ ሆኖላችኋል? ምዕራፍ 3 ነው። ቁጥር 22 ላይ 3 እና ከዛ ይላል፣ እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን በላይ እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ምናችን ነው፣ ሞግዚታችን ሆኗል። ሕግ ምንድን ነው ብያችኋለሁ ቅድም። የሕግ ምሳሌ አንተ ስለሆንክ ተነሳ። ሕግ ያዘኝ እስኪ። ሕግ ሞግዚት ነው፣ ስራውን ይፈጽማል። አዎ ክርስቶስ ጋር ታደሰ ሕግ አለ እና አንብቦ እስኪ ሁላችን ምን ይላል? እንግዲህ በእምነት እንጸድቅ ዘንድ ሕግ ወደ ሕግ አድርሰኝ እባክህ። ሕግ ወደ እስኪ ንገረው።
ወደ ክርስቶስ
ሕግ ወደ ምን የሚያደርስ?
ወደ ክርስቶስ
የሚያመጣ ሞግዚታችን ሆኗል። ከዛ በኋላ ምን የሚያደርግ ያ ስራው ምንድን ነው ያደረገው? ስራውን ጨርሶ አልጨርስም። ስለ ሕግ እግዚአብሔር ይመስገን። ምንድን ነው አለ? ሞግዚታችን ነው። የእነዚህ አስተምሮት ግን ምን ያለ አሁን ወደ ክርስቶስ መጥታችኋል፣ እንደገና ደግሞ ተመልሳችሁ ሕግ ጋር ሂዱ እያሉ ነው። ይሄ አይሰራም ያላቸው ሕግ ስራውን ፈጽሟል። ለዚህ ነው ከሕግ ነፃ ነን የምንለው። አልሰማንም? እስኪ አሜን እስኪ ጮክ በል ሕግ በል እስኪ የሞግዚትነት ስራውን ክርስቶስን ስቀበል አብቅቷል።
ክርስቶስን ስቀበል አብቅቷል።
That's why I am free from the law. ከሕግ ነፃ ነኝ ስንል ለዛ ነው። በክርስቶስ ከሕግ ነፃ ነን። ሕግ ስራውን አንዱ በሕግ ወሰደና ክርስቶስ ጋር ካደረሰኝ በኋላ ጸጋውን ከተቀበል በኋላ ሕግን አልፈልግም። ሕግን ራሱ ፈጽመዋለሁ። ክብር ለኢየሱስ። አሜን ልስማ። አሜን ልስማ። So what's the purpose of the law? ይህንን ተናግረን እንጨርሳለን። ምክንያቱም የሕግን ዓላማ ሲገባን ደስ ይለናል። አንዳንድ ሰዎች ምን ይላሉ? እነዚህ ሕግን ይቃወማሉ። ሕግን አንቃወምም፣ ሕግን እንፈጽማለን። አሜን ልስማ። ያ ማለት ምንድን ነው? ሕግን የፈጸመው ክርስቶስ ነው። ማቴዎስ ምዕራፍ 5 ቁጥር 17 ላይ ሕግንና ነቢያትን ልሽር አልመጣሁም፣ ሕግንና ነቢያትን ግን ላጸና መጥቻለሁ ካለ በኋላ መቼ ነው ያጸናው? በሕይወቱ ላይ አጽንቶታል። ሕይወት መንፈስ የተመላለሰ ያጸናው ግን ለማን? ለራሱ አይደለም፣ ለእኔና ለእናንተ ነው። ከዛም ሄደና ደግሞ ምን አለ? በመስቀል ላይ ምን አለ? ተፈጸመ አይደለም? ትንሽ shake ሊያደርጋችሁ ይችላል፣ ግን አሁን በደንብ ሰው ይፈልጋል። በመስቀል ላይ ተፈጸመ ሲል ምንድን ነው የተፈጸመው? ተፈጸመ ሲል ስለ ክርስቶስ አይደለም። ረጋ በሉና ከዛ ደግሞ ቀጥለዋል። አሜን ነው። ምክንያቱም በመስቀል ላይ ሆኖ ክርስቶስ ወርዶ ምርኮ መማረክ ነበረበት፣ መሞት ነበረበት። ከዛም ደግሞ ምን መሆን ነበረበት? መነሳት ነበረበት። መነሳት ብቻ አይደለም፣ ማረግ ነበረበት። ለዚህ ነው ወንጌል ፍጹም የሚሆነው የክርስቶስን መምጣት፣ መሰቀል፣ መቀበር፣ መነሳት፣ ማረግ ነው ወንጌል ማለት ነው። ስለዚህ እኛ ደህንነት ፍጹም የሚያደርገው በመስቀል ላይ የሕግን እርግማን በሙሉ ፈጽሞታል። እኛን በተመለከተ ያ ተፈጸመ ያለ ከዚህ በኋላ እናንተ ዕዳ በተመለከተ እኔ ጠርቄ ከመንገድ አስወግጄዋለሁ።
በመልእክቱ እንደተባረካችሁ ተስፋ አደርጋለሁ። እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በበለጠ መልእክቶቻችንን በሲዲ በዲቪዲ ማግኘት ለምትፈልጉ በስክሪኑ ላይ ባለው መረጃ ልታገኙን ትችላላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።